ይስጥልኝ። እንደምን ሰነበታችሁ? እንኳን ወደዚህ YouTube channel በሰላም መጣችሁ። በዛሬ ፕሮግራማችን ላይ ደግሞ የምናቀርብላችሁ በአሰሪና ሰራተኛ አዋጅ ቁጥር 1156 2011 በወጣው ላይ ስለ የቤተሰብ ጉዳይ ስለሚሰጥ ፈቃድ እናያለን ማለት ነው። ብዙ ተመልካቾች በጥያቄያችሁ መሰረት ለምሳሌ ላገባ ነው፣ አዲስ መስሪያ ቤት ነው የገባሁት፣ እንዲሁም ደግሞ ምንም የአመት ገና አመት ስላልሞላኝ የአመት ፈቃድ የለኝም፣ ስለዚህ ምን ማድረግ አለብኝ ብለው የሚጠይቁ ሰዎች አሉ። እንዲሁም አንዳንድ ጊዜ ትዳር በሚሆንበት ጊዜ በትዳር አጋራቸው በምትወልድበት ጊዜ የአመት ፈቃዴ ሞልቼ በቃ አብሬ ልሁን የሚሉ ይኖራሉ። አንዳንዴም ደግሞ ሀዘን ሲያጋጥም ሰርግ ሲኖር ወይም ደግሞ ደስታ የሚኖርበት ጊዜ እንዴት ነው ማረገው፣ የአመት ፈቃዴን ነው ወይ የምጠቀመው፣ ፈቃዴን ጨርሻለሁ የሚሉ ሰዎች ሰራተኞች ብዙ ጊዜ አሉ። በዚህ ረገድ ግን የሰራተኛና አሰሪ አዋጁ ምን ይላል የሚለውን ነገር ማስገንዘብ አስፈላጊ ስለሆነ ነው ይህንን ትምህርት ያዘጋጀሁት። ለቤተሰብ የሚሰጥ ልዩ ፈቃድ በሰራተኛና አሰሪ አዋጅ ላይ አዋጅ ቁጥር 1 ላይ አንቀጽ 81 ላይ በግልጽ ተቀምጧል። ይህም ምንድነው? አንድ ሰው ሲያገባ የሰርጉ ፕሮግራም ሆኖ ሲያገባ ለጋብቻ የሚሰጥ 3 የስራ ቀን ፈቃድ አለ፣ ከክፍያ ጋር ማለት ነው። ስለዚህ የአመት ፈቃድ ባይኖረውም አዲስ መስሪያ ቤትም ቢሆን የገባው የ3 ቀን የጋብቻ ፈቃድ እንዳለው ማወቅ አስፈላጊ ነው። ስለዚህ በዚህ ቀን ላገባ ነው። ስለዚህ በሰራተኛና አሰሪ አዋጅ ቁጥር 1156 አንቀጽ 81 መሰረት የ3 ቀን የስራ ቀን ፈቃድ ይገባኛል ብሎ መጠየቅ ይችላል። የአመት ፈቃድ ቢኖረውም ይሄን 3 ቀን በተጨማሪነት መጠየቅ ይችላል። ይሄ አንድ ነገር ነው። ሁለተኛው ደግሞ ሀዘን በሚያጋጥመን ጊዜ ማለትም የትዳር አጋራችን፣ እናታችን፣ አባታችን ወይ ልጆች፣ እህት ወንድሞቻችን ወይ አክስት አጎቶቻችን፣ በተጨማሪም ደግሞ በጋብቻ የምንዛመዳቸው የባለቤታችን እናትና አባት፣ እህት ወንድሞች፣ አክስት አጎቶች ለቅሶ በሚገጥም ጊዜ ወይም ደግሞ በሚሞቱበት ጊዜ እንዲሁ በአዋጁ መሰረት የ3 ቀን ከደሞዝ ጋር ፈቃድ እንዳለ ልናስተውል ይገባል ማለት ነው። ስለዚህ በግልጽ ሌሎች ፈቃዶች እንዳሉ ሆኖ የሀዘን ፈቃድ ነው የ3 ቀን ፈቃድ መጠየቅ እንደምንችል ማስገንዘብ አስፈላጊ ነው። ሌላው ደግሞ በዚሁ በአንቀጽ 81 ላይ የተጠቀሰው የወሊድ ፈቃድ ለሴቶች ሲወልዱ እናቶች ሲወልዱ የ4 ወር ፈቃድ እንዳላቸው ይታወቃል። በተጨማሪም ግን ሴቶች እናቶች በሚወልዱበት ጊዜ ወንድ አባት የሆነ ወይም ደግሞ ባል የ3 ቀን የስራ ቀን የፈቃድ ያገኛል ማለት ነው። በተከታታይ 3 ቀን ከደሞዝ ጋር ፈቃድ ያገኛል ማለት ነው። ስለዚህ እነዚህ ፈቃዶች ለቤተሰብ ጉዳይ የሚሰጡ ልዩ ፈቃዶች ናቸው። ስለዚህ እነዚህን ፈቃዶች በመጠቀም በሀዘን ጊዜ፣ በሰርግ ጊዜ እንዲሁም ደግሞ ጋብቻ የምንፈጽም ጊዜ በሕግ የተፈቀደልን መሆኑን ሰራተኞች ልናስተውል ይገባል ማለት ነው። ሌላው ሰራተኛው አሳሳቢና ልዩ አደጋ የሚደርስበት ጊዜ ሁኔታ የሚፈጠርበት ጊዜ 5 ተከታታይ ቀናት ከክፍያ ውጭ ሆኖ ማለት ነው ያለ ደሞዝ 5 ተከታታይ ቀን ሊጠይቅና እረፍት ሊወጣ እንደሚችል ሕጉ ይፈቅዳል። ስለዚህ በተለየ በሌላው በፊቱ ሕግ ላይ እክል ተብሎ የሚጻፈው ማለት ነው። ስለዚህ ሰራተኛው አሳሳቢና ልዩና አሳሳቢ ሁኔታ ውስጥ ሲገጥመው እንግዲህ ልዩና አሳሳቢ ምንድነው የሚለው ሕጉ define አላደረገውም። ግን ልዩና አሳሳቢ ነገር ከገጠመው 5 ተከታታይ የስራ ቀናት ያለ ደሞዝ ፈቃድ መውጣት ይችላል። ይሄ በሕግ የተሰጠ መብት ነው። ግን ይሄ 5 ተከታታይ ልዩና አሳሳቢ ነገር ገጥሞኛል ብሎ የሚወጣው በአመት ከ2 ጊዜ በላይ መውጣት አይቻልም። ስለዚህ ይሄም መብት እንደሆነ ልዩ ፈቃድ እንደሆነ በሰራተኛና አሰሪ አዋጁ ላይ የተለዩ ማለትም ተጨማሪ የተሰጡ ፈቃዶች መሆኑን ለማስገንዘብ ነው ይሄን ፕሮግራም የሰራሁት። ምክንያቱም ብዙ ጊዜ ሰዎች ይቸገራሉ። ሰርጌ ነው፣ የአመት ፈቃድ የለኝም፣ ባለቤቴ ወልዳለች ግን ስራ busy ነኝ አብሬያት መሆን አልቻልኩም ይላሉ። ሀዘንም ሲሆን ሰዎች በሀዘን ምክንያት ማለትም እንደሚገባ ሀዘናቸውን በቤት ሆነው እንዳይቆዩ ስራ እንቅፋት ይሆንባቸዋል። ስለዚህ ይሄ መብት እንደሆነ በማወቅ መብታችሁን እንድትጠቀሙ፣ በግልጽም ደግሞ ጠቅሳችሁ እንድትጠይቁ፣ የአመት ፈቃድ ይኖራል። ከአመት ፈቃድ በተጨማሪ በሰራተኛና አሰሪ አዋጁ የተሰጠ መብት መሆኑን እንድትገነዘቡ ነው ይህ ፕሮግራም የተዘጋጀው። እንግዲህ በዚህ ፕሮግራም ያላችሁን አስተያየትና ጥያቄ ከስር ባለው አድራሻ ትልኩልኛላችሁ። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ።
ህግን በተግባር። ህግን በተግባር ለማወቅና ሰዎች ፍርድ ቤት በሚቀርቡበት ጊዜ የሚጠበቅባቸውን የፍርድ ቤት የሥነ ሥርዓት መርሆችን ለማስገንዘብ የተዘጋጀ ፕሮግራም ነው። በዚህ ፕሮግራም ተጠቃሚ ይሁኑ።